ወንድም ያስተምህሮ ልዩነትማ እኮ በደንብ አላችሁ ጋዲሳ። እኔ በትህትና ነው የምናገረው።
ከደብር ደብር ብለሃል። ከደብር ደብር ልዩነት አለ ብለሃል። እስቲ ያሳየን ልዩነቱ።
ከደብር ደብር ብቻ ሳይሆን ከሰው ሰውም አለ። ለምሳሌ አስተማሪዎች
ከደብር ደብር ልዩነት ካላሳየን፣ ቆይ አንዴ ስማኝ፣ ተረጋጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ይህንን የዩቲዩብ ቻናል ከዚህ በፊት የምታውቁት ሳም ኤቢ React በሚል ነበረ። ከዚህ በፊት አንዳንድ ቪዲዮዎችን react አደርግበት ነበረ፣ የሚያዝናኑ የሚያስቁ ቪዲዮዎችን። አሁን ደግሞ ቻናሉን ቀይሬው ኑ በብርሃኑ ተመላለሱ በሚል መጥቻለሁ ማለት ነው፣ በመንፈሳዊ content ማለት ነው። ይህንን ቻናል create ሳደርገው subscribe ያደርጉኝ የነበሩት ቲክቶክ ላይ የሚያውቁኝ follower ኦቼ ናቸው። እኔ ደግሞ ቲክቶክ ላይ የምታወቀው መንፈሳዊ content ኦችን በመስራት ነው። የቲክቶክ ጓደኞቼ እንዳማከሩኝ ከሆነ ቲክቶክ ላይ መንፈሳዊ content እንደምትሰራው ሁሉ ለምን ዩቲዩብ ላይም ይህንን ነገር አትሰራም ብለው እንግዲህ ምክር ሰጥተውኝ ነበረ። እነሱም ምክር በመስማት ይህንን ዩቲዩብ ቻናል ወደ መንፈሳዊ content ቀይሬዋለሁ። በጣም ብዙ ነገር እንደምንማርበት፣ ብዙ ነገር እንደምናገኝበት፣ ፍሬ እንደምናፈራበት በሙሉ ተስፋ ነው ይህንን ነገር የጀመርኩት። ቲክቶክ ላይም እኔን follow ማድረግ የምትፈልጉ ካላችሁ መንፈሳዊ content ኦች የምሰራበት ነው፣ follow ማድረግ ትችላላችሁ። አንዳንድ ትምህርቶችም ስትሰሙ ዩቲዩብ ላይ እንዳቀርብላችሁ የምትፈልጉት አንዳንድ ትምህርቶች ካሉ እነሱንም ውስጥ share ማድረግ ትችላላችሁ ማለት ነው። ዛሬ ወዳዘጋጀሁላችሁ ቪዲዮዎች እንሄዳለን። እግዚአብሔር አምላክ ከኛ ጋር ይሁን።
በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ።
እኔ የወንጌላዊ አማኝ ነኝ እና ጥያቄ መጠየቅ እችላለሁ።
ይቻላል። Maybe ግን understanding ጥያቄውን ስጠይቅ ከምን አይነት mindset ነው ያለ የሚለውን ለማወቅ specifically denomination ብትነግረን መልካም ነው፣ ትምህርት ብናውቀው።
እሺ፣ ቃለ ሕይወት።
Okay፣ ቃለ ሕይወት ውስጥ ያው እንግዲህ የተለያየ እዛም ያው ቱሊፖቹን ትቀበላለህ maybe ወይስ ከፍለህ ነው የምትቀበለው?
ጋዲሳ አንድ ነገር ልንገርህ፣ መጀመሪያ ማለት ነው ይህን ነገር ከመጠየቅ በፊት እንደ ፕሮቴስታንት as a whole ማሰብ መቻል አለብህ። እኛ የምናምነው by faith ብለን ነው አይደለ? ስለዚህ በሱ መሰረት ልጠይቀኝ ትችላለህ።
ቱሊፕ ላይ ያለ ምልከታ ምንድን ነው ወንድማችን?
እንደዛ ከሆነ ከአንዱ ደብር ወደ አንዱ ደብር የተለያየ አመለካከት እንዳላችሁ የእናንተም የታወቀ ስለሆነ ማለት as a whole እናስብ።
እሺ፣ ቆይ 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 ዮኒዬ ቆይ፣ በጣም ጥሩ። አሁን እኔ አሁን positively በጣም በ positive intention ነበር የጠየቅኩክ። ከአንድ ደብር ሌላ ደብር ብላለች። ለምሳሌ ቦሌ ሚካኤል ያለው ቅዱስ ሚካኤል ቤተክርስቲያን አለና ቦሌ መድኃኔዓለም ሁለት የተለያዩ ደብሮች ናቸው። ያስተምሮ ልዩነት አለ?
ወንድም ያስተምህሮ ልዩነትማ እኮ በደንብ አላችሁ ጋዲሳ። እኔ በትህትና ነው የምናገረው።
ከደብር ደብር ብለሃል። ከደብር ደብር ልዩነት አለ ብለሃል። እስቲ ያሳየን ልዩነቱ።
ከደብር ደብር ብቻ ሳይሆን ከሰው ሰውም አለ። ለምሳሌ አስተማሪዎች
ከደብር ደብር ልዩነት ካላሳየን፣ ቆይ አንዴ ስማኝ፣ ተረጋጋ። Mute ሳላረገ እኔ አሁን ረጋ ባለ መንፈስ እናወራ። አሁን ስለ ሰዎች አላወራንም። ሰዎች አንዳንድ ነገር ላይ የተሳሳተ ምልከታ ሊኖራቸው ይችላል። እሱ አይደለም point ኤ። ከደብር ደብር፣ ከአንድ ደብር ወደ ሌላ ደብር ልዩነት አለ ብለሃል እና እናንተ መካከል ያለውን ልዩነት የደብር ለማስመሰል ሞክራል። ከደብር ደብር ልዩነት አለ ያልከው ማስረጃ አሳይ፣ ወይ ደግሞ በዚህ እዚህ ደብር ላይ ያለው ትምህርት እዛ ደብር ላይ የለም የምትለው ነገር ንገረን።
እሺ፣ እሱን እንለፈው።
ይቅርታ ብል።
ይቅርታ። እሺ።
በጣም ጥሩ። እሺ አሁን ቀጥል።
እሺ፣ እንግዲህ ፕሮቴስታንት ዓለሙ ሙሉ ለሙሉ በሚባል ደረጃ በእምነት እንደሆነ ሁሉም የሚያምነው ነገር ነው። ምክንያቱም ከአምስቱ ሶላዎች መካከል ይሄ ሁሉም ፕሮቴስታንት የሚቀበለው ስለሆነ ማለት ነው፣ አምስቱን ሶላዎች። ስለዚህ እሱ ሊያጨቃጭቅ ይገባል ብዬ አላስብም እንደኔ። ግን አሁን ጥያቄዎቼን ማቅረብና መወያየት ብንችል።
መልካም። ግን ሉተራኖች ለምሳሌ እምነት ብቻ ሲሉ ሚስጥራትን ሳይለዩ ነው። ሁሉም ፕሮቴስታንት ብለህ መናገር አትችልም።
እሺ፣ እኔ ወደ ጥያቄ ልግባ።
አሁን እኮ ጀነራል አድርገህ ታወራና ልክ አይደለም፣ ጀነራሉ ራሱ ልክ አይደለም የሚለው ለምሳሌ ሉተራን ብቻ ሳይሆን ኤሲኤስ ወንድሜ እንደው ልጠይቅና ሉተራኖችም እንደዛ ያምኑ። ሁለተኛ ለምሳሌ የ Reformed theology ን የሚያምኑ ፕሮቴስታንቶች አሉ አይደል ወንድሜ?
ወንጌላዊ ነኝ እኮ ብያለሁ አይደለ? Lutheranism አይደለሁም።
Okay፣ ሉተራኖች ወንጌላዊ አይደሉም?
እንዴት ልንገርህ የሚለው እንዳስብ እያደረገኝ ነው።
ምን ልልህ ፈልጌ መሰለህ? አሁን ይኸው አይደለም፣ ምን ልልህ ፈልጌ መሰለህ ወንድማችን፣ እኔ አሁን አንተን የሆነ ነገር ለማድረግ ምናምን intention ም ኖሮ ሳይሆን እግዚአብሔር በሚያውቀው አጠቃላይ ፕሮቴስታንት እያልክ ስታወራ ሁሉም ፕሮቴስታንቶች እምነት ብቻ ብለው ነው የሚያምኑት ስትል no፣ ሁሉም ተብሎ አይወራም። ለምሳሌ ያልኩህና ሉተራኖች እምነት ብቻ ወይ ደግሞ እምነት ብለው ሲያወሩ እምነትን ከሚስጥራት ጋር እያይዘው ነው። ለምሳሌ ጴንጤቆስጣሎች ጋር ስንሄድ እምነትን ከሚስጥራት ለይተው ነው እምነት ብቻ የሚሉት። Reformed theology ን የሚያምኑ ደግሞ አለ። ለምሳሌ ከካልቪን በኋላ የተነሱ የእነሱን ትምህርት የሚቀበሉ ማለት ነው። Westminster Confession of Faith ን የሚቀበሉ እነሱ የምትመለከት ደግሞ እምነት ሲሉ ሰው በራሱ ማመን ራሱ አይችልም፣ እግዚአብሔር ቀድሞ ነው እንዲያምን የሚያደርገው ራሱ እግዚአብሔር ነው እያሉ ያምናሉና አጠቃላይ ፕሮቴስታንት እያልክ አታወራ። ለዛ እኮ ነው specifically denomination ን ተናግረህ እዛ ላይ ማውራት እንችላለን ያልኩ። ከዛ ተነስተን እናውራ ነው ያልኩ እንጂ አጠቃላይ ፕሮቴስታንት የሚባለው አካሄድ ልክ አይደለም ወንድማችን። እሺ እሱን አስተካክለን እንቀጥል። አሁን ወደ ጥያቄ ሄድ።
እሺ ወደ ሀሳቤ ልግባ። እንግዲህ በመልካም ስራ መዳን ይችላል አይችልም?
Okay፣ የድነት ትምህርታችንን በአጭሩ ላስቀምጥልህ። Maybe
እስቲ አጭር ከሆነሽ።
በአጭሩ ኦርቶዶክሳዊት ቅድስት ኦርቶዶክሳዊት ቤተክርስቲያን የመዳን ትምህርት soteriology ያልከው አለ፣ የድነት ትምህርት አለ። ምንድነው? ሰው initial salvation አለ። በእርግጥ አሁን ባለፈው የእናንተ አንዳንድ መምህራንም በቃ በፕሮቴስታንቱ ዓለም ትላልቅ የሚባሉ scholar ኦችም እነ ጳውሎስ ፈቃደን እዚህ platform ላይ ተጋብዘው ሲናገሩ ሰምተህ ከሆነ መጽሐፍ ቅዱስ የሚያስተምረው የድነት ትምህርት ድነናል፣ እየዳንን ነው፣ እንድናለን የሚለው ነው። የቤተክርስቲያናችንም ትምህርት እሱ ነው። Okay፣ ድነናል ስንል ስለምንድን ነው እያወራን ያለን ወንድማችን? Initial salvation ስለሚባለው። Initial salvation የሚባለው ነገር ላይ የሰው ልጅ ቅድም ዲያቆን ሕዝቅያስም ሲናገሩ ነበር፣ አንዲት አስተዋጽኦ አላደረገም። Okay፣ ኤፌሶን ቅዱስ ጳውሎስ ወደ ኤፌሶን ሰዎች በኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗቸዋል። Okay፣ ማንም ከስራው አይደለም። Okay፣ ማንም መመካት የለበትም ብሎ እንደተናገረ ይሄ የማን ነው? የእግዚአብሔር ስጦታ ነው። ይህን initial salvation እንዴት ነው attain የምናደርገው? Initial salvation የሚባለው ምን ማለት ነው ከተባለ ድነናል፣ ቅዱስ ጳውሎስ ጸጋው በእምነት አድኗቸዋል ብሎ እንደተናገረ ወደ ህብረቱ የምንጨመርበት፣ okay፣ ወዴት? ወደ ክርስቲያኖች ህብረት የምንጨመርበት አምነን ስንጠመቅ initial salvation እንቀበላለን። Okay፣ ያንን መዳን እንቀበላለን። ከዛ በኋላ እየዳንን ነው የሚለው ትምህርት ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? መዳናችሁን እኔ ከእናንተ ከራቅኩ ከተለየሁ በኋላ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይላል። ራሱ ጳውሎስ ጸጋው በእምነት አድኗቸዋል ያለው ጳውሎስ መልሶ ምን ይላል? ለፊልጵስዩስ ክርስቲያኖች ደግሞ መዳናችሁን በፍርሃትና እንደውም በጣም አስምሮበት ነው፣ በመንቀጥቀጥ ፈጽሙ፣ በፍርሃትና በመንቀጥቀጥ ፈጽሙ። ስለዚህ ድነት የሚፈጸም ነገር ነው። አንዴ ድነትን እንቀበላለን፣ ወደ ህብረቱ እንጨምራለን። አንዴ ድነናል። ግን ይሄ ሰው ባመነበት or እንትን ባለበት ቅጽበት ግን ድነዋል የሚለው ትምህርት የክርስትና ትምህርትም አይደለም። Okay፣ ድነት ምንድን ነው? ድነናል፣ እየዳንን ነው የሚለውን ደግሞ daily ሰው ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ እኔ ክርስቶስን እንደምመስል እኔ ምሰሉ እንዳለ ክርስትና ጥሪው ራሱ ጌታችን ኢየሱስ እንደተናገሩ ምን ብሎ እኔ ቅዱስ ነኝና ቅዱሳን ሁኑ ብሏል። ምን አለ? እኔ ቅዱስ ነኝና ቅዱሳን ሁኑ። ጥሪው ራሱ ቅዱሳን እንድንሆን ነው። Okay፣ ክርስቶስን እንድንመስል ነው። ስለዚህ daily salvation ኣችንን እንፈጽማለን፣ daily በየቀኑ። Okay፣ የሰው ልጅ ድነት የሚፈጸመው ግን final salvation የሚባለው እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ የሚለው ያንን የህይወት ቃል አይተህ ከሆነ ኦርቶዶክሳውያን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን የሚል ነገር ብዙ ጊዜ እንጠቀማለን እና ያንን የህይወት ቃል ስንሰማ ደግሞ የሰው ልጅ ድነቱ ተፈጸመ ይባላል። Okay፣ ስለዚህ ድነት process ነው ማለት ነው እንጂ ቅጽበታዊ አይደለም። የኦርቶዶክሳዊ ቤተክርስቲያን ሆነ የመጽሐፍ ቅዱስ ትምህርት ወይ ነው ወንድማችን።
ስለ ሃይማኖት ወይም ደግሞ ስለ እምነት discuss ሲደረግ ወይም ደግሞ ሲወራ ምንም ነገር አንዳት ቅንጣት እንኳን ቢሆን ያለ ማስረጃ ማውራት በጣም በጣም የማይሆን ችግር ውስጥ ያስገባል፣ የማይሆን ነገር ውስጥም ይከታል። እና ይሄ ልጅ ያለ መረጃ ያለ ማስረጃ ነው መጥቶ ከደብር ወደ ደብር ይለያያል ያለው ማለት ነው። እና እንግዲህ ወንድማችን ጋዲሳ ደግሞ እንግዲህ እግዚአብሔር አምላክ ጸጋውን ያብዛውን የሚያገልግለው ዘመኑን ይባርክለት። ጥፋቱን ተናግሮ ይቅርታ አስብሎታል ማለት ነው። እና ሁልጊዜም ደግሞ መርሳት የሌለባችሁ ነገር አንድ ነገር ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜም ምንጊዜም እስከ መቼውም መልስ አላት።
በብርሃኑ ተመላለሱ የፍቅርን ሕይወት